ስሜቱንና ነፍስያውን የተቆጣጠረ ወጣት፣ ይህ ታላቅ ወጣት ለሁሉም ምሳሌ ሊሆን የሚችል ወጣት። አንተስ ከዚህ ወጣት ምን ትማራለህ? ይህ ወጣት በጣም አስገራሚ ታሪክን ሰራ። ነዓም፣ እንደዚህ አይነት ወጣት ዛሬን ማግኘት በጣም ከባድ ይሆናል። ዛሬ የምንነጋገረው ስለዚህ ታላቅ ክብር ሊገባው የሚችል የሆነ ወጣት ስለሱ ነው። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ ቪዲዮ የሚደርሳችሁ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በመግቢያዬ ላይ እንዳስተዋወቅኳችሁ ይህ ታላቅ ወጣት ዛሬ ስለሱ ታሪክ እንነጋገራለን። ይህ ታላቅ ወጣት ለሁላችንም ምሳሌ ሊሆን የሚችል ወጣት ነው። ወጣት ብቻ ሳይሆን በቁመናውም ሆነ በመልኩ መልከ መልካም የሚባልና ቁመናው የተስተካከለ ውብ የሚባል ሰው ነው። ይህ ሰው የሚሰራው ስራ በየመንደሩ እየዞረ፣ ምናልባትም አዲስ አበባ ላይ የምትኖሩ ሰዎች ልታውቁ ትችላላችሁና በየመንደሩ እየዞሩ ሽንኩርት እንዲሁም ደግሞ ቁራሌው እያሉ የተለያየ ስራ የሚሰሩ አሉና እንደነዛ ስራ የሚሰራ ወጣት ነው ይህ ወጣት። የሚገርም ነው። ይህን ታሪክ ስትሰሙት ላታምኑ ትችላላችሁ። ነገር ግን 100% እርግጠኛ የሆነ ታሪክን ነው ምነግራችሁ ማለት ነው። ይህ ሰው ግን ከሁሉም ለየት ያለ ነገርን ነበር የሚሸጠው። ያም ምንድነው? በጣም የሚጣፍጥ የሆነ ሽታ ያለው፣ መዓዛው በጣም ጣፋጭ የሆነ፣ የሚያውድ የሆነ ሽቶን ነበር በየመንደሩ እየዞረ የሚሸጠው። ይህ ሰው ሽቶ ብቻም ሳይሆን እጣንም ይሸጣል ማለት ነው። ታዲያ አንዲት ሴት ይህን ሰው አየችው። ይህን ሰው በሩቁ ስትመለከተው ልትገዛው የፈለገች መስላ ጠራችው። ይቺ ሴትም ልክ እንደሱ ተመሳሳይ ወጣትና በጣም መልከ መልካም የሆነች፣ አቋሟ የተስተካከለ ሴት፣ አማላይ የሆነች ሴት ነበረች። ነገር ግን ይህ ሰው ምን አይነት መልስ ሊሰጣት ይችላል? ይቺ ሴት ወደ መጥፎ ነገር ብትጋብዘው? ሱብሓነላህ፣ በጣም የሚገርም ነገር ነው። ና አለችው። በራፍ ላይ ጠራችው። መግዛት እፈልጋለሁ አለችው። ነገር ግን ሰዎች እንዲመለከቱኝ ስለማልፈልግ ወደ ቤት ገባ እንድትል እፈልጋለሁ ብላ ከበራፍ ወደ ቤት አስገባችው ይህን ወጣት። ይህ ወጣትም በመልካም ነገር አሰበና ተከትሏት ወደ ቤት ገባ። ወደ ቤት ከገባ በኋላ የተፈጠረው ሌላ ነገር ነበር፣ እሱ ያላሰበው ነገር። ያም ነገር ምንድን ነው? በሩን ቆለፈችው። ከዛም በኋላ እኔ የምፈልገውን ነገር የምታደርግ ከሆነ ተስማምተን እንለያያለን፣ የማታደርግ ከሆነ ግን እጮሃለሁ አለችው። ጮሃ የምታመጣውን ነገር ልብ ብላችሁ አዳምጡ። ይቺ ሴት መልከ መልካም ናት፣ ውብ ናት። ማንም ወንድ እሱ አካባቢ አይደርስም። ነገር ግን ይቺ ሴት ውስጥ ሸይጣን አለና ይህ መልከ መልካም የሆነ ወጣት እሷ ዘንድ መጥፎ ነገር እንዲሰራ ተመኝታ ነበርና ጩሄ ሊደፍረኝ ነበረ፣ መጥፎ ነገር ሊሰራብኝ ነበር ብዬ አስይዝሃለሁ አለችው። ይህ ሰው በጣም ጨነቀው። ሱብሓነላህ፣ እንደዚህ አይነት ነገር ቢደርስብህ አንተ ምን ልታደርግ ትችላለህ? በፊት ለፊትህ የሚታይህ ነገር ምን ሊሆን ይችላል? ይህ ወጣት ግን የሚገርም ታሪክን ሰራ። ይህ ታሪኩ ሁልጊዜም ለእኛ መማሪያ የሚሆን ታሪክ ነው። ታዲያ ይህ ወጣት ጨነቀው። ጩሂ ቢላት ጣጣ ውስጥ ሊገባ ነው። በፖሊስ ተይዞ ወደ እስር ቤት ሊገባ ነው። በቃ እሺ ብሎ ቢስማማት ደግሞ አላህ ፊት የሚጠየቀውን ጥያቄ ፈራ፣ ቅጣቱን ፈራ። በዚህ ሰዓት በቃ እሺ በአንድ ነገር ከተስማማን ብሎ የሆነ መስፈርት አስቀመጠላት። እሷም በጣም ተደሰተች። መስፈርቱን ንገረኝ፣ ምንም ችግር የለውም አለችው። መስፈርቱ ግን በጣም የሚገርም ነበር። ወደ ሽንት ቤት ልሂድና ሽንት ቤት ሂጄ ልብሴን አወላልቄ ተጸዳድቼ ልምጣለሽ አላት። ከዛም በኋላ ሊስማማ ነውና ይሄ ሰው፣ እሷም በጣም ደስ አላት። እሺ ብላ ወደ ሽንት ቤት ላከችው። እሱ ሽንት ቤት ሂዶ የሚሰራውን ስራ ይሰራል። ነገር ግን እሷ በጣም አማምራ፣ በጣም ውብ ሁና፣ ሽቶ ተቀባብታ፣ በራፎችን ዘጋግታ እየጠበቀችው ነበር። ይህ ሰው ግን ሽንት ቤት ገብቶ የሚሰራው ስራ የተለየ ነገር ነበር። የሚገርመው ሰገራ ከሽንት ቤት ውስጥ ሰገራን አውጥቶ ሰውነቱን ሙሉ ለቅልቆ ወጣ ወደ እሷ። ሱብሓነላህ። ይቺ ሴት መጀመሪያ ከበራፍ ሲገባ ውብና መልከ መልካም ሸጋ የሆነ ወጣት ነበር። ነገር ግን ከሽንት ቤት ሲወጣ ሰገራ፣ የሰው ልጅ ሰገራ ተቀብቶ ሽታው በጣም አስጠሊታ ሁኖ ወደ እሷ ሊቀርብ መሆኑን ስታስብ በጣም በረገገች። ጮኸችና ውጣልኝ ከቤት ያለችው። እሱ ያንን ሽታ ይዞ ልብሶቹንም ጠቅልሎ ይዞ ወጣ። ሱብሓነላህ። ከሷ ወጥቶ የእሷን ተንኮል አክሽፎ አላህ ስብሓነሁ ወተዓላ ደግሞ በሱ ላይ ተአምር ሰራ። እሱ ከዛ ከወጣ በኋላ ሰዎች ሁሉ የሚሸታቸው ሽታ ሚስክ ሚስክ የሚል ሽታ ነበር። ሽቶ በጣም የሚገርም ነበረ። ሁሉም ሰዎች ያውቁት ነበር ይሄን ሰው። ከዛ ወዲህ ሁሉም ሰዎች ያውቁታል። ነገር ግን የሚያውቁት በመልኩ ወይም ደግሞ በዛ በቁመቱ ሳይሆን በሽታው ነበር። ሽታው ሲያውዳቸው እዛ አካባቢ እሱ መኖሩን ያውቃሉ ሰዎች። ይህ ወጣት እንደዚህ አይነትን ታሪክ ሰርቶ ከዝሙት ወይም ደግሞ ከሴቷ ተንኮል ወጣ። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም سبعة يظلهم الله في ظله يوم لا ظل إلا ظله፣ ሰባት ሰዎች ወይም ሰባት አይነት ስራን የሰሩ ሰዎች አላህ ስብሓነሁ ወተዓላ ጥላ ስር የውመል ቂያማ ላይ ይጠለላሉ። በዛ ሰዓት መጠለያ የሚባል ነገር በሌለበት ሰዓት ብለው ረሱል ስለም ከተናገሯቸው ውስጥ አንዱ ይህ ሰው ነው። ورجل دعته امرأة ذات منصب وجمال فقال إني أخاف الله። አንዲት ውብ የሆነችና ዘሯ በጣም ውብ የሆነች ሴት ጠርታው እሱ ግን አላህን እፈራለሁ ብሎ ከዚህ ነገር ከተቆጠበ የውመል ቂያማ ላይ ይሄን እድል ያገኘዋል ብለው ረሱል ሰለም ከተናገሩት ሰዎች ውስጥ ይሆናል ይህ ሰው። ነዓም፣ ይህ ሰው የሚገርም ሰው ነው። ታሪኩ የሚገርም ነው። እንደዚህ አይነት ነገር ቢያጋጥማችሁ ምን ልታደርጉ ትችላላችሁ? እውነት ለመናገር ወጣት ወንዶች እንኳን አይደለም እንደዚህ አይነት በር አግኝተው እንደውም በሮችን ለመክፈት ጣጣቸውን ያያሉ። ታዲያ ከዚህ ወጣት ምን ተማርን? ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
የሰያቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።
ما أصاب من مصيبة ማንም ሰው ችግር አይገጥመውም፣ في الأرض ولا في أنفسكم በምድርም ይሁን በነፍሶቻችሁ ላይ፣ إلا في كتاب በመጽሐፍ የተጻፈች ቢሆን እንጂ፣ من قبل أن نبرأها እሷ ችግሯ ከመፈጠሯ በፊት። جف القلم ቀለሙ ደርቋል። رفعت الصحف መጽሐፉም ተነስቷል። قضي الأمر ነገራቶች ተፈጽመዋል። كتبت المقادير ውሳኔዎችም ተጽፈዋል። قل لن يصيبنا إلا ما كتب الله لنا አላህ ለእኛ የጻፈልን ቢሆን እንጂ ምንም ነገር እኛን አይነካንም። ما أصابك لم يكن ليخطئك አንተን ሊነካህ የተፈለገ ፈጽሞ አንተን አይስትህም። وما أخطأك لم يكن ليصيبك አንተን ሊስትህ የተፈለገ ፈጽሞ አንተን ሊነካህም አይችልም። إن هذه عقيدة ይቺ ናት ዓቂዳ ማለት፣ إذا رسخت في نفسك በነፍስህ ውስጥ ከተቀመጠች፣ وقرت في ضميرك በውስጥህ ላይ ከተደላደለች፣ صارت البلية عطية የሚደርሱብህ ችግሮች ለአንተ ስጦታ ይሆኑልሃል። والمحنة منحة ፈተናዎች ላንተ ስጦታዎችህ ይሆናሉ። ومن يرد الله به خيرا يصب منه በሱ ላይ መልካም ነገር ሲፈለግለት ከሱ ይነካል፣ ችግር ይደርስበታል። فلا يصيبك قلق ጭንቀት ሊመጣብህ አይችልም። من مرض ከበሽታም ይሁን፣ أو موت قريب ወይም ቅርብ ቤተሰቦችህን ማጣት ሊሆን ይችላል። أو خسارة مالية ገንዘቦችህን ከስረህም ሊሆን ይችላል። أو احتراق بيت ወይም ቤትህ ተቃጥሎ ሊሆን ይችላል። فإن الباري قد قدر አምላክህ አላህ ስብሓነ ወተዓላ በእርግጥም ወስኖት ስለሆነ ነው። والاختيار هكذا ምርጫው እንደዚህ ነው የሚሆነው። والخيرة لله መምረጥ የሚችለው አላህ ብቻ ነው። والأجر حصل ምንዳህም ደርሶልሃል። والذنب كفر ወንጀሎችህ ታብሰውልሃል። هنيئا لأهل المصائب صبرهم እነዛ መከራ የደረሰባቸው ሰዎች በመሰበራቸው ምክንያት እንኳን ደስ ያላችሁ ይባላሉ። ورضاهم عن الآخذ፣ ከወሰደባቸው አምላክም በመውደዳቸው ምክንያት እንኳን ደስ ያላችሁ። لا يسأل عما يفعل وهم يسألون፣ ምክንያቱም አላህ ከሚሰራው ነገር አይጠየቅም፣ እነሱ ግን ተጠያቂዎች ናቸው። ولا تذهب وساوس صدرك፣ የልብህን ውስወሳ ጉትጎታ አትከተል። حتى تؤمن بالقضاء والقدر፣ አላህ በወሰናቸው ውሳኔዎች እስክታምን ድረስ። فمن شاء فليؤمن ومن شاء فليكفر፣ የፈለገ ሰው ይመን፣ የፈለገ ሰው ደግሞ ይክዳል። ولا تقل لو أني فعلت كذا وكذا كذا وكذا፣ እኔ ይህንን ሰርቼ ቢሆን ኖሮ ይሄ ይሆንልኝ ነበር ብለህም አትናገር። ولكن قل፣ ነገር ግን በል፣ قدر الله፣ አላህ የወሰነው ሆነ፣ وما شاء فعل፣ እሱ የፈለገውን ነገር ሰራ በል። إن في ذلك لذكرى لمن كان له قلب፣ ይህ ግሳጼ እኮ ቀልብ ላለው ሰው ማስታወሻ ይሁንለት። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።